ሰላም ጤና ይስጥልን። የጊዮን ዜና መረጃዎችን እነሆ። ሻለቃ ዝናቡ ልንገረው ባጋራው የአፋብኃ መግለጫ የአማራ ፋኖ በጎጃም ከአፋብኃ ጋር ንግግር እንደጀመሩና አንድነታቸውንም እንዳወጁ አሳውቋል። በደብዳቤውም አንድ ሁኑ፣ ብርጋዴር ጀነራል አሳምነው ጽጌ፣ ትግላችን አንድ ቅርጽ፣ አንድ መዋቅር፣ አንድ ድርጅት፣ አንድ መርህና የአሰራር መልክ ለማስያዝ የህልውና ትግላችን የማሸነፊያ ቁልፍ እንደመጨበጥ መሆኑን ህዝባችን፣ ሰራዊታችን እንዲሁም ድርጅታችን የአማራ ፋኖ ብሔራዊ ኃይል በጽኑ የሚያምንበት ጉዳይ ነው። አማራነትን የሚጸየፍ ኢትዮጵያዊነትና አማራነት የጎደለው አውራጃዊነት እንደምንጸየፈው ሁሉ ልዩነትን የማይታገስ አንድነትን እንዲሁም አንድነትን የማይቀበል ልዩነትም እናወግዛለን። የአማራ ህዝብ ትግል በአንድ ድርጅት ጥላ ስር የማንበር፣ በአንድ መዋቅር የመሰብሰብ እንዲሁም በተመሳሳይ መርሃ አሰራር እንዲመራ የማድረግ በብዝሃ ሀሳብ የሚሰራውን ያክል በብዝሃ ሀሳቦች መካከል ልዩነትና ልዩነትን መቻቻል የሚጠብቁ ጉዳዮች ናቸው። ልዩነት ተፈጥሯዊ ነው። ልዩነትን መግራት ደግሞ ብስለት ነው። በመሆኑም በቋራ ቃል ኪዳን ድርጅታችን የአማራ ፋኖ ብሔራዊ ኃይል ከመሰረትም በኋላ በአማራ ፋኖ በጎጃም በኩል የተነሱ የልዩነት ሀሳቦች ነበሩ። እነዚህ የልዩነት ሀሳቦች በውስጥና በውጭ ገፊ ምክንያት መልካቸውንና አይነታቸውን እየቀየሩ ቢቆዩም በተደረጉ ተደጋጋሚ ውይይቶች በዛሬው ዕለት ማለትም ነሐሴ 27 2017 ዓ.ም መቋጫ አግኝተዋል። በመካከላችን የተፈጠረው ልዩነት ፈተን አንድ ሆነናል። በውይይታችንም የቋራ ቃል ኪዳንን አድሰናል። በዛሬው ዕለትም ሙሉ የአፋብኃ ኮማንድ አባላት በተገኙበት የድርጅታችን ጉዞ ገምግመን ቀጣይ አቅጣጫዎችንም አስቀምጠናል። ስለሆነም የአማራ ፋኖ በጎጃም እንደ ሌሎች ቀጠናዎች ሁሉ ከዚህ በቀደም በቀን 18 10ኛ ወር 2017 ዓ.ም በድርጅታችን በተገለጠው መግለጫ መሰረት የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ተብሎ የሚጠራ ይሆናል። በመጨረሻም የመላው የአማራ ሕዝብ ደጋፊዎቻችን፣ የሚዲያ አካላት እንዲሁም ሰራዊታችን በስትራቴጂ፣ በእውቀት፣ በእውነት፣ በወንድማዊና ጓዳዊ መስተጋብር የድርጅታችን አንድነት ጠብቀን እንድንጓዝ እያሳሰብን በመካከላችን በነበሩ ልዩነቶች ምክንያት ለተፈጠሩ ችግሮች በሙሉ የድርጅታችን የማዕከላዊ ኮማንድ ህዝባችንና ሰራዊታችን ከልባችን ይቅርታ እንጠይቃለን። ትግላችንን በውስጣዊ ዲሞክራሲ፣ በመርህና በድርጅታዊ አሰራሮች ለመምራት እና የውስጥ ጉዳዮቻችንን በውስጥ ለመፍታትም ቃል እንገባለን። ህልውናችን በተባበረ ክንዳችን የአማራ ፋኖ ብሔራዊ ኃይል ማዕከላዊ ኮማንድ ገልጿል። በተያያዘም የበረኛው ጅብላ ሞተራ ብርጌድ በሞሰቢት ኦፕሬሽን ሰራ። 9ኛ ቀኑን በያዘው ዘመቻ ሰማዕታት ዛሬም በድል ጎዳና ቀጥሏል። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ የስድስተኛ ክፍለ ጦር የበረኛው ጅብላ ሞተራ ብርጌድ የኮማንዶ አባላት ዛሬ ሌሊት ሞሰቢት ተራራ ላይ በሰፈረው አርመኔ ሰራዊት አባላት ላይ በፈጸሙት መብረቃዊ ጥቃት በርካታ ቁጥር ያለው የጠላት ኃይል እርምጃ ወስደዋል። ጨለማ የማይጋርዳቸው፣ ጠፈር ደፈር የማይከልላቸው በረኞቹ በረቀቀ መንገድ ከጠላት ምሽግ ድረስ በመግባትና ዋርድያውን በማፈን እያንኮራፋ በነበረው የጠላት ኃይል ላይ ከባድ ጥቃት በመፈጸም ለጊዜ ቁጥራቸው የማይታወቅ የተደመሰሱ መሆኑም ታውቋል። የብልጽግና አመራሮችም የሟቾች ቁጥር እንዳይታወቅ በሚል ሁሉም አድማ ብተና፣ ፖሊስም ሆነ ሚሊሻ ቤተክርስቲያን ሳይሆን እዚያው ከሞተበት ቦታ እንዲቀበር አዘዋል። የፋኖ አባላቱን ረቂቅ ኦፕሬሽን መቋቋም ያቃተው ዳሊጋ ዮሐንስና ሞሰቢት ተራራ ላይ ያለው የጠላት ኃይልም ከዚህ በላይ መቋቋም እንደማይችልና ፋኖን የመቀላቀል ፍላጎት እንዳለውም በምሬት መናገሩ ተሰምቷል። እኛም እንላለን በሰላም ለሚመጡ በሮቻችን ክፍት ናቸው ሲል ፋኖ ዘመን ባሳዝነው ገልጿል። ሰሞነኛ መረጃዎች እነኚህን ይመስሉ ነበር።